ኢትዮጵያ ባለፉት 6 ወራት ከኤሊ እንስሳት ሽያጭ ከ22 ሚሊዮን ብር በላይ ገቢ አግኝታለች። ኢትዮጵያ ባለፉት 6 ወራት ለውጭ ገበያ ካቀረበችው የኤሊ እንስሳት ሽያጭ ከ20 ሚሊዮን ብር በላይ ገቢ ማግኘቷን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። በባለስልጣኑ የዱር እንስሳት አጠቃቀም ዴስክ ኃላፊ አቶ ዳንኤል ወርቁ ለብስራት ራዲዮና ቴሌቪዥን እንደተናገሩት፣ ኢትዮጵያ ብርቅዬ ያልሆኑና ሕልውናቸው ለአደጋ ያልተጋለጡ እንስሳትንም ኢትዮጵያ ባለፉት 6 ወራት ለውጭ ገበያ ካቀረበችው የኤሊ እንስሳት ሽያጭ ከ20 ሚሊዮን ብር በላይ ገቢ ማግኘቷን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። በባለስልጣኑ የዱር እንስሳት አጠቃቀም ዴስክ ኃላፊ አቶ ዳንኤል ወርቁ ለብስራት ራዲዮና ቴሌቪዥን እንደተናገሩት፣ ኢትዮጵያ ብርቅዬ ያልሆኑና ሕልውናቸው ለአደጋ ያልተጋለጡ እንስሳትን ዓለም አቀፍ ስምምነቶችን በጠበቀ መልኩ በሕይወት ትነግዳለች። አያይዘውም እንደ ነብራማ ኤሊ፣ ጉሬዛ፣ የጦጣ ዝርያዎችን ጨምሮ አዕዋፋትና አጥቢ እንስሳቶችም በዚህ መልኩ ለሽያጭ እንዲቀርቡ ይፈቀዳል። በአንድ ዓመት ጊዜ ውስጥ ከነብራማ ኤሊዎች ጋር በተያያዘ እስከ 5% ድረስ ለውጭ ገበያ እንዲቀርቡ ይፈቅዳል ያሉት አቶ ዳንኤል፣ በኢትዮጵያ በ6 ወራት ውስጥም 369 ኤሊዎችን በሕይወት ከሀገር እንዲወጡ አድርጋለች። በዚህም በ2017 በጀት ዓመት 6 ወራት ለውጭ ገበያ ካቀረበችው የኤሊ እንስሳት ከ22 ሚሊዮን ብር በላይ ገቢ ማግኘት ችላለች። እንደ ታይላንድ፣ ሆንግ ኮንግ፣ ቻይና፣ ሰሜን ኮሪያ ያሉ ሀገራት የኤሊ ሽያጭ የሚከናወንባቸው ዋነኛ የገበያ መዳረሻ ሀገራትም ናቸው። እነዚህ ሀገራት ያላቸው ፍላጎት ከፍተኛ በመሆኑ ኢትዮጵያ ኤሊን በአብዛኛው ወደ ኤሲያ ሀገራት ለሽያጭ እንደምታቀርብ አቶ ዳንኤል ወርቁ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የቅድስት ደጀኔ ነው። በወራቤ ከተማ በአእምሮ ታማሚ ላይ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጥቷል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በወራቤ ከተማ አስተዳደር ተከሳሽ አቶ ምሾሮ ጋፋ ኤርሱላ የተባለ ግለሰብ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 620 ንዑስ አንቀጽ 2 በቅንፍ ሐመሩ ሐ ላይ የተደነገገውን በመተላለፍ ክስ ተመስርቶበታል። ተከሳሹ ጳጉሜ 5 ቀን 2016 ዓ.ም በወራቤ ከተማ አስተዳደር ሻማ ቀበሌ ወሎ በተባለ መንደር በግምት ከቀኑ 9 ሰዓት ላይ የወንጀል ድርጊቱን ፈጽሟል። የአእምሮ ህመምተኛ የሆነችውን የግል ተበዳይ አጃይባ ጀማልን በሌላ ህመም ታማ በተኛችበት ቤቷ ውስጥ ገብቶ የግብረ ስጋ ግንኙነት የፈጸመባት በመሆኑን ከዚህ በፊትም ቀኑ በውል ባልታወቀበት ወቅት ቀን እንጨት እየለቀመች ባለበት ዛፍ ውስጥ የደፈራት በመሆኑ የፈጸመው የአስገድዶ መድፈር ወንጀል በቁጥጥር ስር መዋሉን የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሻ ለብስራት ራዲዮና ቴሌቪዥን ተናግረዋል። በመሆኑም የወራቤ ከተማ አስተዳደር ፖሊስ ማስረጃ አሰባስቦ ምርመራውን በማጣራት በመዝገብ አደራጅቶ ለወራቤ ከተማ አስተዳደር አቃቤ ሕግ ልኳል። አቃቤ ሕግም የቀረበለትን የምርመራ መዝገብ ፈትሾ ክስ መስርቶ ለወራቤ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት አቅርቧል። ፍርድ ቤቱም ከአቃቤ ሕግ የቀረበለትን ክስ በማየት ጉዳዩን ለማጣራት ወንጀል የፈጸመ መሆኑን አንደኛ በሰው ማስረጃ፣ ሁለተኛ ከወራቤ ሆስፒታል በቀረበ የሕክምና ማስረጃ መሰረት በማረጋገጥ ግለሰቡን ጥፋተኛ ብሏል። ፍርድ ቤቱም የካቲት 20 ቀን 2017 ዓ.ም በዋለው የወንጀል ችሎት አቶ ምሾሮ ጋፋ በ11 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ኮማንደር ከድር ኤርጎሻ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የሰማህር አለባቸው ነው። ታንዛኒያ የሀገር ውስጥ የብረት ምርት መጠን መጨመሩን ተከትሎ ከውጭ ሀገራት የምታስገባቸውን የብረት ምርት አቁማለች። ታንዛኒያ በአሁኑ ሰዓት የብረት ኢንዱስትሪዋን በከፍተኛ ሁኔታ በማነቃቃት ከሀገር ውስጥ ፍላጎት አልፎ ወደ ውጭ ኤክስፖርት ለማድረግም የምትችልበት ደረጃ ላይ መድረሷንም ተናግሯል። የታንዛኒያ መንግስት በይፋ ብረት ወደ ሀገር ውስጥ ማስገባት ለመከልከል ዝግጅቱን እያጠናቀቀ የተባለ ሲሆን፣ ይህ ሊሆን የቻለውም በሀገር ውስጥ የሚመረተው የብረት መጠን እያደገ በመምጣቱም ምክንያት ነው። ይህ ሂደት የሀገሪቱን የኢንዱስትሪያላይዜሽን አጀንዳ በማሳካት ረገድ የራሱ ሚና እንዳለው ይገመታል። ከዚህ ባሻገር ታንዛኒያ የአካባቢውን የብረት ገበያ እንድትቆጣጠርም ያስችላታል ተብሏል። የእቅድና ኢንቨስትመንት ሚኒስትሩ ፕሮፌሰር ኪቴላ ሙኩቦ እንደገለጹት ከሆነም ይህ የብረት ምርት መጨመር ለታንዛኒያ ጨዋታ ቀያሪ ነው ሲሉ የተናገሩ ሲሆን፣ የሀገሪቱ ብረት አምራች ኢንዱስትሪዎችም ከሀገሪቱ ፓርላማ በተውጣጡ ሰዎች ተጎብኝተዋል። በአሁኑ ወቅትም በታንዛኒያ ቢያንስ 19 የሚሆኑ ብረት አምራች ኩባንያዎች ይገኛሉ። ሚኒስትሩ በጉብኝቱ ወቅት እንዳሉት ከሆነም የሀገር ውስጥ የብረት ፍላጎት ብሎም ለጎረቤት ሀገራት መላክ የምንችልበት ሁኔታ ላይ እንገኛለን ያሉ ሲሆን፣ በአመት 1.2 ሚሊዮን ቶን ብረት እያመረትን ነው። ለሀገር ውስጥ ፍጆታ የሚያስፈልገን ደግሞ 600 ሺህ ቶን ነው። ከሚያስፈልገን በእጥፍ የሚበልጥ ምርትን እያመረትን ስለሆነ ከዚህ በኋላ ብረት ከውጭ የምናስገባበት ምክንያት የለም ብለዋል። በሰሜን እስራኤል ጦርነት ከ2.5 ሚሊዮን ዶላር በላይ ውድመት መድረሱ ተሰምቷል። የእስራኤል ጦር ሬዲዮ የመከላከያ ሚኒስትር ዜቭ ኤልኪን መረጃ ጠቅሶ እንደዘገበው በሰሜን እስራኤል ከሄዝቦላህ ጋር በተደረገው ጦርነት 2900 የሚያህሉ ህንፃዎችም ተጎድተዋል። ከጉዳቱ 19% ያህሉ የደረሰው በእስራኤላዊ ወታደር ኃይል ነው ተብሏል። ጉዳቱ 9 ቢሊዮን ሼክል ወይም ደግሞ 2.5 ቢሊዮን ዶላር እንደሚገመትም ይፋ አድርጓል። ቤታቸውን ለቀው ከወጡት 67 ሺህ እስራኤላውያን መካከል 19 ሺህ ያህሉ መመለሳቸውንም አክሏል። በሌላ በኩል በጋዛ የሚገኙ ፍልስጤማውያን ዓለም በእስራኤል ላይ ጫና እንዲያደርግና ወደ ግዛቱ የሚገቡትን የረድኤት አቅርቦቶች እንዳይስተጓጎል ጠይቋል። ከእስራኤል ሐማስ የተኩስ አቁም ስምምነት በኋላ ከ3000 በላይ ህጻናትም ለከፋ የተመጣጠነ ምግብ እጥረት መጋለጣቸውን የገለጸው የተባበሩት መንግስታት ድርጅት እስራኤል የጣለችው እገዳ የህይወት አድን እርዳታ ለማድረስ የሚደረገውን እጥረት አደጋ ላይ ሊጥል እንደሚችል አስጠንቅቋል። አምነስቲ ኢንተርናሽናል በበኩሉም ባለፈው ዓመት በጦርነቱ ወቅት በእስራኤል በሊባኖስ የጤና አጠባበቅ ሰራተኞች ላይ ያደረሰችውን ተደጋጋሚና ህገወጥ ጥቃት የጦርነት ወንጀሎችን እንዲመረምር ጠይቋል። በጋዛ ከ150 ሺህ በላይ ተማሪዎችም ወደ ትምህርት ቤት መመለሳቸውን ደግሞ የተባበሩት መንግስታት ድርጅት የሰብአዊ ኤጀንሲ ኦቻ አስታውቋል። ኤጀንሲውም በየሳምንቱ በሚያወጣው መረጃ በመላው ጋዛ በሚገኙ 165 የመንግስት ትምህርት ቤቶችም ከ150 ሺህ በላይ ተማሪዎች ለትምህርት ተመዝግበዋል።